ሰላም ሰላም፣ ጤና ይስጥልኝ። ሁላችሁም እንዴት ናችሁ? ሁላችሁም ይህን ቪዲዮ የምታዩ የቻናሌ ቤተሰቦችም ከቻናሌ ቤተሰብ ውጭ የሚሆናችሁ ድንገት የምታዩት በሙሉ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። ሁላችሁንም ቪዲዮን ከፍታችሁ በማንኛውም ሁኔታ ስለምታዩት እጅግ እጅግ በጣም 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 አመሰግናለሁ። በዛሬ ቪዲዮ ይዤላችሁ የመጣሁት የምንጊዜም ምርጥ 15 የኢትዮጵያ ፊልሞችን ነው። ይሄን የመራረጥኳቸው ራሴ ነኝ በእኔ እይታ እስካሁን ካየኋቸው። እንግዲህ ብዙ ጊዜ የሀገር ውስጥ ፊልም አናይም፣ የውጭ ፊልም ነው የምናየው። እኔ ደግሞ የሀገሬ ፊልም ላይ ብዙም ተስፋ አልቆረጥኩም። ስለዚህ አንዳንድ ደህና ነገሮች ሲታዩ አያለው ማለት ነው። ስለዚህ ምን ፊልም ላይ ምን አሪፍ ፊልም አለ የሀገር ውስጥ ለምትሉ እነዚህም ብታያቸው የማትቆጩባቸው ብዬ የመረጥኳቸው 15 የሀገራችን ምርጥ የምንጊዜም ምርጥ ፊልሞች ብዬ የያዝኳቸው ናቸው። ከ15ኛው ስጀምር አዲስ እንግዳ ነው። 15ኛው ያዝኩት አዲስ እንግዳ። አዲስ እንግዳ ለምንድን ነው አዲስ እንግዳ ነው ያዝኩት? አዲስ እንግዳ ሁለት ወንድማማቾች የተለያየ ቦታ ያደጉ፣ የማይተዋወቁ፣ በውርስ ጉዳይ ግን የተገናኙ፣ በአስተዳደግ፣ በቋንቋ፣ በብዙ ነገር የተለያዩ ወንድማማቾች የሚገጥማቸውን የህይወት ጉዞ የሚያሳይ ነው። በጣም የሚያስቅ፣ በጣም ደስ የሚል፣ እነ ሳምሶን ታደሰ ቤቢ፣ ሄኖክ አለማየሁ፣ ዮዲት መንግስቱ የተሳተፉበት እጅግ በጣም የሚያስቅ፣ የሚያዝናና፣ ደስ የሚል ፊልም ነው ማለት ነው። ስለዚህ ይህን ፊልም ብታዩት አትቆጩበትም፣ ትዝናኑበታላችሁ። እንደውም ብዙ ሰዎች ይህን ፊልም እንቁላሌ ብለው የሚጠሩት ርዕሱ የሚመስላቸው እሱ ነው። በ15ኛነት የያዝኩት ፊልም ይሄ ነው ማለት ነው። 14ተኛው ጋር ስንሄድ የፍቅር ABCD። የፍቅር ABCD እንግዲህ ያላያችሁት ሰዎች ካላችሁ እነ ታሪኩ ብርሃኑ ባባ፣ እነ ሰለሞን ሙሄ እንዲሁም ሌሎች ሰሃር አብዱልከሪም እንዲሁም ሌሎች በጣም ታዋቂ ሰዎች የሰሩበት movie ነው። እዚህ ፊልም ላይ የምናየው እንግዲህ የቋንቋም ነገር አለ። የቋንቋ አለመቻል እንግሊዝኛ፣ እሱ የሚያስቀው part ነው። ብዙ የሚያስቅ part አለው። ፍቅርንም የምናይበት ነው። ፍቅርም part አለው። በጣም የሚያስቅ፣ የሚያዝናና፣ በጣም የሚወደድ ግን ቆየት ያለ ግን በጣም ቆንጆ ፊልም ነው። የፍቅር ABCD ን እንግዲህ በ14ተኛነት ይዤዋለሁ፣ እንድታዩ ትጋብዛለሁ። በ13ተኝነት የያዝኩት ጥለፈኝን ነው። ጥለፈኝ እንግዲህ ጥለፈኝ ላይ እነ ሰላም ተስፋዬ የተወኑበት፣ እነ ሙሉ አለም የተወኑበት ፊልም ነው። ሌሎችም በጣም ብዙ እነ ማንዴላ፣ በጣም ብዙ ታዋቂ ሰዎች የተወኑበት ፊልም ነው። ጥለፈኝ ላይ እንግዲህ አንዲት በሀብታም ቤት ያደገች ልጅ ገጠር ሄዳ የሚገጥማትን ነገር እናያለን። ሌሎችም ታሪኮች አሉበት። ፍቅር ያለበት ነው። ለፍቅር የሚከፈል መስዋዕትነት፣ ብዙ ነገር የምናይበት ፊልም ነው። በ13ኝነት ደረጃ ጥለፈኝን ጋብዣችኋለሁ እንድታዩት። በ12ኛነት ደረጃ ያዝኩት 400 ፍቅር ነው። 400 ፍቅር ላይ ግሩም ኤርሚያስ double face ሆኖ የሰራበት፣ ሁለቴ የተወነበት ፊልም ነው። 400 ፍቅርም የቆየ ፊልም ነው፣ ግን እጅግ በጣም የወደድኩት ፊልም ነው። እኔ ደስ የሚል ፊልም ነው፣ ትዝናኑበታላችሁ። 400 ፍቅርም እንዲሁ የፍቅር ታሪክ እንዲሁም ሌሎች ነገሮችን አዝናኝ፣ አስተማሪ የሆኑ ነገሮችን ያካተተ በጣም ቆንጆ፣ እንግዲህ ግሩም ኤርሚያስን የምታውቁት ነው፣ በትወና አይታማም። በጣም ደስ የሚለኝ ፊልም ነው። እንድትመለከቱ ትጋብዛለሁ 400 ፍቅርን። በ11ኛነት ደረጃ ያዝኩት ባማካሽ የሚል ፊልም ነው። በቅርብ ጊዜ ያየሁት ነው። በጣም የቆየ አይመስለኝም። በ123 ስቱዲዮ የተሰራ ባማካሽ የተሰኘው ፊልም የንጉስ ታሪክን የሚተርክ ነው። ከረጅም ጊዜ ዓመታት በፊት የነበረ የሀበሻ ንጉስ ታሪክ የሚተርክ ነው። እዚሁም ላይ ፍቅር ያለበት፣ action ድርጊቶች፣ ብዙ ነገር ያለበት ፊልም ነው። ትንሽ ገንዘብ የሚወጣበት ፊልም ይመስላል። እንግዲህ ባማካሽንም ተጋበዙልኝ። በ11ኛ ደረጃ ይዤዋለሁ። በ10ኛ ደረጃ ያዝኩት ታዛ ነው። ታዛ ፊልም እንዲሁ ፍቅርን፣ ሙዚቃን፣ የድሮ ታሪክን የሚያሳይ በጣም ቆንጆ የሆነ ፊልም ነው። ታዛ ፊልም ላይ ዘሪቱ ከበደ፣ አማኑኤል ሀብታሙ በጣም የምንወዳቸው አክተሮች እንዲሁም ሌሎችም በጣም ታዋቂ የሆኑ አክተሮች ተውነውበታል። ታዛም ፊልም በ10ኛነት ይዤዋለሁ። ዘጠነኛ የእግዜር ድልድይ ነው። የእግዜር ድልድይ በጣም ደስ የሚል፣ ይሄኛውም እንዲሁ የፍቅር ታሪክ የያዘ፣ የመንግስት ለውጥን የሚያሳይ፣ በወቅቱ የነበሩ ነገሮችን የያዘ፣ በጣም ብዙ መስዋዕትነትን የሚያሳይ፣ ብዙ ነገር የሚያሳይ ፊልም ነው የእግዜር ድልድይ። እንግዲህ ይህንንም ፊልም እነ ሄኖክ ወንድሙ፣ እነ ጸጋነሽ ኃይሉ፣ ሌሎችም በጣም ታዋቂ የሆኑ ጎበዝ የሆኑ የፊልም ተዋንያኖች አሳምረው የሰሩት በጣም ደስ የሚል ደስ የሚል በጣም የወደድኩት ሁልጊዜ የምወደው ፊልም ነው። የእግዜር ድልድይን በዘጠነኝነት ይዤዋለሁ። እሱን ተጋብዙልኝ። በስምንተኝነት የያዝኩት ህይወትና ሳቅ ነው።
ህይወትና ሳቅ ላይ የምናውቃቸው በጣም ታዋቂ አክተሮች ድጋሚ ያሉበት ነው። ቁም ነገር፣ ፍቅር፣ ብዙ ነገር የምናይበት በጣም አስተማሪ ነገሮች፣ ሳይኮሎጂ ነገሮች የተካተቱበት ነው። እዚህ ፊልም ላይ እነ ታሪኩ ብርሃኑ ባባ በመሪ ተዋናይነት እንዲሁም ማህደር አሰፋ በመሪ ተዋናይነት እንዲሁም ሌሎች በጣም የምንወዳቸው አክተሮች፣ ታዋቂ አክተሮች የተሳተፉበት በጣም ቁም ነገር አዘል ፍቅር የሚታይበት አዝናኝ የሆነ በጣም የወደድኩት በስምንተኛ ደረጃ ያዝኩት ፊልም ህይወትና ሳቅ ነው። ሰባተኛው ስስት። ስስት ፊልም እንግዲህ አብዛኞቻችሁ እንዳያችሁት ስስት በጣም ደስ የሚል የሚያሳዝን ብዙ ታሪክ የያዘ ፊልም ነው ማለት ነው። ስስት ላይ ብዙ አሳዛኝ እንደውም ከሚያዝናናው part በተጨማሪ ብዙ አሳዛኝ ነገሮች አሉት። ለፍቅር የሚከፈል መስዋዕትነት የሚያሳየም ፊልም ነው። በጣም ብዙ ሰዎች አይተውታል ብዬ ተስፋ አደርጋለሁ። ያላያችሁት ካላችሁ ስስት ላይ በጣም ብዙ ታዋቂ ጎበዝ ተዋንያን የተወኑበት ነው። ስስት ፊልም ቁጥር 1 በተለይ ቁጥር 2ም ተሰርቷል። እኔ በጣም በጣም አንደኛዬ ነው ብዬ የማስበው ግን ስስት ቁጥር 1 ነው ማለት ነው። ሌላው በስድስተኛነት ያዝኩት የመጨረሻዋ ቀሚስ ነው። የመጨረሻዋ ቀሚስ ቆየት ያለ በፊት የተሰራ በእውነተኛ ታሪክ ላይ የተመሰረተ ፊልም ነው። በጣም በጣም ጎበዝ ተዋንያኖች በጥበቡ ዓለም የምናውቃቸው ተዋንያን እና አዜብ ወርቁ የተሳተፉበት በጣም ልትወዱት ትችላላችሁ። ያሳዝናል፣ የሚያሳዝን ፊልም ነው፣ ግን በጣም አሪፍ የሆነ ፊልም በህይወት የሚያጋጥመንን ነገር የሚያሳይ አንድ ማሳደጊያ ውስጥ ያሉ ሰዎችን የሚያሳይ ታሪክ ነው። ታሪኩን በደንብ አልንገራችሁ እንድታዩት። የመጨረሻዋ ቀሚስን በስድስተኛነት ይዤዋለሁ። አምስተኛ ላይ ያዝኩት ተፈጣሪ ፊልም ነው። ተፈጣሪ ፊልም በቅርቡ የተሰራ ፊልም ነው። Action ያለው ነው። ፍቅርም የሚታይበት ነው። እንግዲህ እናንተ ትፈርዳላችሁ አይታችሁት። ተፈጣሪ ፊልም ለየት የሚያደርገው ነገር ያልገመትነውን ነገር ብዙ ጊዜ አማርኛ ፊልም ላይ ቀጥሎ ምን እንደሚሆን መጨረሻው ምን እንደሚሆን እንገምታለን እና ተፈጣሪ ፊልም ግን ያልገመትነው ነገር የሚከሰትበት የምንወደው ፈጣሪ ፊልም ላይ እንግዲህ እነ ሀና መርሃ ጽድቅ፣ እነ ነብዩ እንዲሁም በጣም የምናደንቀው ግሩም ኤርሚያስ የተሳተፉበት በጣም ቆንጆ ፊልም ብዬ በአምስተኛ ያዝኩት ነው። አራተኛ ላይ ያዝኩት ቆየት ያለ ፊልም ነው፣ ቆይቷል ከተሰራ፣ ነገር ግን ሁል ጊዜ የምንወደው በጣም ቆንጆ የሆነ ፊልም ነው። ስርየት ነው በአራተኛነት ያዝኩት። ስርየት ፊልም ላይ በጣም ታዋቂ የሆኑ አክተሮች ድጋሚ እነ ግሩም ኤርሚያስ፣ እነ እንቁ ስላሴ ወዳገኘው፣ እነ ብርቱካን በጣም ብዙ ሰዎች የተሳተፉበት የኢትዮጵያ እንደውም የመጀመሪያው action ሊባል ይችላል አይችልም ይችላል። ብቻ ብዙ አክሽኖች የታዩበት ፍቅር፣ መስዋዕትነት፣ የድሮ ታሪክ በጣም ብዙ ነገር የሚያሳይ በጣም የምወደው የምንጊዜ ምርጥ ፊልሜ በአራተኛነት ያዝኩት ስርየት ነው ማለት ነው። ሶስተኛ ገዳይ ሲያረፋፍድ። ገዳይ ሲያረፋፍድ በገጠሩ ላይ ያለውን ህይወት በደንብ የሚያሳይ ፊልም ነው። Action አለው፣ ፍቅር አለው፣ በጣም ብዙ ነገር ያለው ገዳይ ሲያረፋፍድ በጣም ብዙ ሰዎች የሚወዱት ፊልም ነው። ያላያችሁት እንድታዩት በሶስተኛነት ያዝኩት ገዳይ ሲያረፋፍድን ነው። ሁለተኛ ላይ ረቡኒ ብዙዎቻችን በጣም የምንወደው ፊልም ነው። ያላያችሁት እንድታዩት በጣም የምጋብዛችሁ ፊልም ነው። ረቡኒ ፊልም ላይ ማናገኘው ነገር የለም። ትምህርት አለው፣ ቁም ነገር አለው፣ ፍቅር አለው፣ የሀገር ፍቅር፣ የጾታዊ ፍቅር፣ በጣም ብዙ ነገርን ያካተተ በጣም በጣም አስተማሪ በጣም ቆንጆ የቅድስት ይልማ ፊልም ረቡኒ ነው። በተዋናይነት ደግሞ በጣም የምንወዳቸው አክተሮች እነ ሩታ መንግስታ እና ማኑኤል የተወኑበት ፊልም ነው። በጣም ቆንጆ ፊልም ነው፣ ትወዱታላችሁ። በአንደኝነት የያዝኩት የወንዶች ጉዳይ ነው። የወንዶች ጉዳይ እንግዲህ በሀገራችን የፊልም ታሪክ በጣም የተወደደ በጣም ተደጋግሞ የታየ የምንጊዜ ምርጥ አሁንም ብናየው ደጋግመን ብናየው የማንሰለቸው በጣም የሚያስቅ የሚያዝናና ቁም ነገር፣ ፍቅር፣ ብዙ ነገር የያዘ በጣም ቆንጆ ፊልም ነው። እነዚህ የወንዶች ጉዳይ ቁጥር 1ም ቁጥር 2ም አለው። ለማታውቁ ያያችሁት ትኖራላችሁ። እነዚህ እንግዲህ እኔ የመራረጥኩላችሁ በጣም የምንጊዜ ምርጥ የማይረሱ የሚወደዱ የአማርኛ ፊልሞችን ነው። ቪዲዮን ስለተከታተላችሁ በጣም በጣም አመሰግናለሁ። ለቻናሉ አዲስ የሆናችሁ ሰዎች ከስር subscribe የምትለውን በመጫን ለሌላ ስራ እንድበረታታ እንድታግዙኝ ጥሪዬን አቀርባለሁ። ጊዜያችሁን ሰውታችሁ ስለተከታተላችሁኝ እጅግ እጅግ በጣም አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም።
አሄ።